ማሮቼ፣ ፍቅሮቼ፣ መወዳችሁ ማከብራችሁ፣ ይህን ቪዲዮ ሁላችሁም like፣ share አድርጉልኝ። ለሁሉም ሰው እንዲደርስ እፈልጋለሁ። ነፊሳ ስራ ጀምራለች። ነፊሳ ከአሁን በኋላ አረብ ሀገር አልሄድም፣ ከሀገሬ ላይ መኖር ነው ያለብኝ፣ ከሀገሬ ላይ መስራት ነው ያለብኝ ብላ አገሯ ላይ ለእናንተም የሚጠቅም ለእሷም የሚጠቅም ጥሩ ስራዎችን ለመክፈት እየተዘጋጀች ነው። ይህን ቪዲዮ like፣ share እያደረጋችሁ ሁላችሁም ለሁሉም ሰው አዳርሱልኝ። በረካቱ ሰላም ቤተሰቦቼ እንዴት ናችሁልኝ? ሁላችሁንም ሰላም ብያለሁ። እንግዲህ ኢትዮጵያ ከመጣሁ አንድ ወር ሊሆነኝ ምንም አልቀረኝም። እንደምታዩት ኢትዮጵያ ከመጣሁበት ሰዓት ጀምሮ ቁጭ አላልኩም፣ ዙረት እየሄድኩ ነው ቤተሰብ ለመጠየቅ። ነገር ግን በየሄድኩበት በተራመድኩበት የተለያዩ ስጦታዎችን ይሰጣለሁ። የባህላት ልብስ፣ የባህል አልባሳቶች፣ ቀሚስ ምናምን። እንግዲህ አረብ ሀገር ላይ የሚመጡ እህቶቻችን ብዙዎች ቀሚስ ነው ማለት የባህል ልብስ በጣም አዘውትረው ይለብሳሉ ምናምን ስለሚባል መሰለኝ ከአረብ ሀገር ነው ስጦታ የሚመጣው። እኔ ደግሞ ግን ኢትዮጵያ መጥቼ የተለያዩ አይነት የባህል ልብሶች እዚህ ጋር እንዳለ እዚህ ጋር ጥልፉ ይህን ይመስላል። በጣም ነው የሚያምረው። በጣም ነው ደስ የሚለው። እዚህ ጋር አንድ አይነት ነው። የዚህ አጠላለፍ ሲያምር በጣም ነው ደስ የሚለው። ሁለተኛ እዚህ ጋር ደረታችን ላይ በጣም ክፍት የለውም። እዚህ ጋር ደግሞ በጣም ነው የሚያምረው። በጣም wow ነው የወደድኩት ነገር፣ በጣም የወደድኩት በጣም ያጀበኝ ነገር ቢኖር ጥልፉ ነው። ከዛ ላይ እዚህ እጃችን ላይ ምናምን ነገር ያለው ጥልፍ እንዴት አባቱ እንደሚያምር በአካል ስታዩት ደግሞ የበለጠ ነው ደስ የሚለውና ከለበሳችሁ አይቀር የወሎን ልብስ የወሎን ባህል ልብስ ልበሱት። በጣም ነው ደስ የሚለው። በጣም ነው የሚያምረው። ትወዱታላችሁ። በጣም ነው እኔ ሳየው በጣም ነው ደስ ያለኝ። ስለዚህ እንደዚህ አይነት አልባሶችን ለመግዛት ለምትፈልጉ፣ እንደዚህ አይነት ልብሶችን መግዛት ለምታስቡ ለቤተሰቦቻችሁ፣ ለእህቶቻችሁ፣ እንደዚሁም ወደ አረብ ሀገር ላይ እንዲላክ የምትፈልጉ እህቶች ካላችሁ comment ላይ ጠይቁኝ፣ እንዴት እንደሚላክላችሁና ቤተሰቦቻችሁ ጋርም እንዴት እንደሚደርስ አገናኛችኋለሁ፣ contact አረጋችኋለሁ። ይህን ቪዲዮ ሁላችሁም like፣ share እያደረጋችሁ ለሁሉም ሰው አዳርሱልኝ። አበሻ ቀሚሱ በጣም ነው የሚያምረው። የራያ ትፍትፍ ነው። እዚጋ ጥልፉ በጣም ነው የሚያምረው። ከወደ ኋላው በሁለት ጥልፍ ነው፣ አራት ጥልፍ ነው ያለው። በጣም ትወዱታላችሁ። በጣም የሚያምር ነው። በጣም ከወደድኩት ነገር ቢኖረኝ እኔ ጥልፉ በጣም ወድጀዋለሁ። በጣም ነው የሚያምረው። ጭራሽ ለቀይ ሰው እንደዚሁም ቀጭን ሆና በጣም አፍንጫዋ ሰልከክ ላለ ሴትዮ በጣም ነው የሚሄደው። ለዛም ታዲያ የተለያዩ ቀሚሶች አሉ ከኔ ጋራ፣ እነሱን ቀሚሶች አሳያችኋለሁ። በመቀጠል ከኔ አውልቄ እንዴት እንደሆነ ከወደ ኋላም ያለውን ጥልፉን አሳያችኋለሁ። ቪዲዮውን ብቻ እናንተ like share አድርጉ። ይሄ ሶስተኛው ቀሚስ ነው። ይሄ ሶስተኛ ቀሚስ ነው። ይቺ ራሱ እጅጌዋ በጣም ታምራለች። እዚህ ጋ አላባሹ አለ እንደምታዩት ይሄ ነው አላባሹ። በጣም ነው የወደድኩት ታውቃላችሁ፣ እንዴት እንደወደድኩት እንዴት እንደሚያምር እንደዚህ ብላችሁ ጭራሽ ጎናችሁ ሰው ካለ ጥለቱ በጣም ነው የሚያምረው የዚህ ጥለት ማለት ነው። መቀነት ማድረግ ትችላላችሁ፣ ያለ መቀነት መልበስ ትችላላችሁ። እውነት ለመናገር አልባሳት ኢትዮጵያ መግዛት ነው ደስ የሚለው። እንደዚህ የባህል ልብሶችን ምንም ነገሮች ይሄ እንደምታዩት በጣም ነው ደስ ያለኝ። ከወሎ አልባሳቶች እንግዲህ በቁመቱ እንዳላሳያችሁ አልቻልኩም። ይሄ ነው ሶስተኛው ቀሚስ፣ ይሄ ነው። በዚህ አይነት ነው ሶስተኛው ቀሚሴ። እንግዲህ በጣም የምወዳቸው በጣም የማከብራቸው ብዙ ወንድሞች ስልክ እየደወሉ ነይ እንገናኝ፣ ነይ ቶሎ፣ የት ነሽ፣ ስራ አብረን እንስራ፣ አብረን እንጀምር። ከዛ ደግሞ እኔን ለማበረታታት እንደዚህ አይነት ቀሚሶችን ሽልማት እያደረጉልኝ ነው። እናንተም ደግሞ ይህን ቪዲዮ ሁላችሁም like፣ share አድርጉልኝ። ከአሁን በኋላ ድጋሜ የምትወዱኝ የምታከብሩኝ ወዳችሁ ፈቅዳችሁ የምትከታተሉ ቤተሰቦች ዛሬ ከእናንተ ጋር አንድ ነገር እፈልጋለሁ። እሱም ምንድን ነው? ይህን ቪዲዮ like፣ share እያደረጋችሁ ለሁሉም ሰው እንዲደርስልኝ እፈልጋለሁ። ካሁን በኋላ አረብ ሀገር የመዳም ቅመም መሆን ወይንም ደግሞ መብሪያት ጠፋ ከአሁን በኋላ አረብ ቤት መስራት በቃኝ ይበቃኛለን። ለእናንተም ለራሴም የሚጠቅም ጥሩ ስራዎችን ለመስራት ከስራዬ መጀመሪያ ስራ ከመጀመሪያ በፊት የእናንተ እገዛና የእናንተ እርዳታ ያስፈልገኛለን። እርዱኝ፣ እገዙኝ። ከአሁን በኋላ አረብ ሀገር ላይ ሂጄ መሸቀል ወይንም ደግሞ የአረብ ሰራተኛ መሆን አልፈልግም። ስለዚህ እኔ የምፈልገው ከእናንተ አንድ ነገር ነው። ዩቲዩቤን subscribe አድርጉልኝ፣ share አድርጉልኝ፣ እንደዚሁም ቪዲዮ like አድርጉልኝ።
እኔ የረዛስን ቪዲዮ አልሰራም፣ እንደዚሁም ደግሞ የተጠላ በጣም የሚያስጠላ ነገሮች አልሰራም። ስለዚህ ከዩቲዩብ ወደ ቲክቶክ ለመራመድ የእናንተ እገዛ ያስፈልገኛል እና የምትወዱኝ የምታከብሩኝ፣ እንደዚሁም የአረብ ሀገር ኑሮ ስልችት ምርር ያላችሁ እህቶቼ ይህን ቪዲዮ like share አድርጉልኝ። ይህን ቪዲዮ ለሁሉም ሰው እንዲደርስ share አድርጉልኝ። ቤተሰቦቼ አበረታቱኝ። በቃ ካሁን በኋላ አረብ ሀገር መሄድ ለእኔ መሮኛል፣ ሰልችቶኛልና በሀገሬ ላይ ሰርቼ መለወጥ እንደዚሁም ደካማ አባቴ ጋር መቀመጥ ነው የምፈልገው። ስለዚህ አበረታቱኝ፣ እገዙኝ ነው የምለው። በመቀጠል የተለያዩ አልባሳቶችን ካሁን በኋላ አሳያችኋለሁ። የምትፈልጉ በራሳችሁ ምርጫ በራሳችሁ ፍላጎት አዝላችኋለሁ። ነገር ግን ቦታው ድረስ እኔ አልሄድም። የምትፈልጉትን ልብስም ሆነ ለቤተሰቦቻችሁ የምታዙት ወይንም ደግሞ ለቤተሰቦቻችሁ ቤተሰቦቻችሁ መጥተው መግዛት የሚፈልጉትን ነገር ኢትዮጵያ ላይ ሆኜ እማግዛችሁና እምረዳችሁ ነገር ካለ ምንም
قد قامت الصلاة قد قامت الصلاة።
አግዛችኋለሁ፣ እረዳችኋለሁ። እናንተም ደግሞ ይሄን እንድታግዙኝና እንድትረዱኝ እፈልጋለሁ። ኢትዮጵያ ላይ ሆኜ የምትፈልጉት ነገር ማየት እፈልጋለሁ የምትሉት እዛው ክፍል ሀገር ላይ፣ ምክንያቱም አሁን ላይ ሀገራችንን ወደ የተለያዩ ሀገር ላይ መሄድ አንችልም። እዚቹ ሀገር ላይ ሁኜ የምችለው ነገር ካለ ምንም ችግር የለውም። ቤተሰቦቻችሁም ጋር ሂጄ ሆነ ራሴ ብቻዬንም ሆነ የፈለጋችሁትን ነገር አሳያችኋለሁ። ደስ የሚላችሁን የሚያስፈልጋችሁትን፣ እንዲሁም ደግሞ እንደ አይነት እቃ ስንት ነው የሚገዛው ወይንም ደግሞ እንደዚህ አይነት እቃ የት ነው ያለው ብላችሁ ማየት ለምትፈልጉ እህቶቼ ላሳያችሁ ፈቃደኛ ነኝ። እናንተም ደግሞ አበረታቱኝ፣ ቪዲዮን share like አድርጉልኝ፣ እገዙኝ፣ እርዱኝ። እኔ ካሁን በኋላ አረብ ሀገር ምንም የትም የትም መራመድ አልፈልግም እና እንግዲህ ሶስተኛው ቀሚሴ ይሄ ነው ብያችኋለሁ። ይሄ ተቆርጧል። አራተኛው ቀሚስ ነው ማለት ነው። ይሄ አራተኛ ቀሚስ ነው። አሁን ሙሉ በሙሉ በቁመቱ ላሳያችሁ፣ ምክንያቱም እኔ ጋር ማብሪያት ምንም ስለሌለ አይመችም። ስለዚህ ሁሉንም ከወደ ኋላ ያለው አንደኛው ቀሚስ በዚህ አይነት ነው። በዚህ ዘር ይሄ ነው ጥልፉ፣ በዚህ አይነት ነው። እንትኑ ይሄ ነው ጥለቱ ይዘ ማለት ነው። የአንደኛው ቀሚሴ ይሄ ነው ጥለቱ፣ እንደዚህ ነው። በጣም ነው የሚያምረው። እንደዚህ ነው ጥለቶቹ ይቺ ናቸው። ነጯ ይቺ ናት። የነጯ ጥለት ነጯ በዚች አይነት ነች። አይነቷ ይቺ ነች። ይሄ ነው እንደዚህ ጥልፉ እንደዚህ ነው። ይህ አለ በዛ አይነት ማለት ነው። ይህ ነው። እዚህ ጋር ሁለት ነው። ኢትዮጵያ ከመጣሁ ሰዓት ጀምሮ ቪዲዮ መስራት አልቻልኩም። በየቀኑ ቪዲዮ ለመልቀቅ በጣም አንድ ቀን ማብሪያት ካለ እኔ ከመጣሁበት ሰዓት ጀምሮ፣ እኔ ኢትዮጵያ ከመጣሁበት ሰዓት ጀምሮ ማብሪያት ቀን ውሎ ቀኑን ሙሉ ውሎ አይቻል አቅም አይደለም። ቀኑን ሙሉ አዳር ውሎ ማለት እኔ ኢትዮጵያ ከመጣሁ እንግዲህ 3 ሳምንት እየሆነኝ ነው። ይህን ሁሉ 3 ሳምንት ሳድርግ ኢትዮጵያ ከመጣሁበት ሰዓት ጀምሮ ማብሪያት ውሎና አድሮ አያውቅም። ወይንም ውሎ አያውቅም ወይም አድሮ አያውቅም። ቢመጣላችሁ 10 ደቂቃ፣ 20 ደቂቃ፣ 30 ደቂቃ፣ 1 ሰዓት፣ 2 ሰዓት ያም ቤት የተቆራረጠ በቃ አንጀት ቁርጥ ነው የሚያደርገውና ማብሪያት ስለሌለ ኔትወርክም አይኖርም። ማብሪያት በጠፋበት ሰዓት ኔትወርክ አንዳንድ ጊዜ አይደለም ቀርቶ social media ላይ ወጥታችሁ ቪዲዮ የምትሰሩበት እዛው ለዛው ስልክ ለመደዋወል እንኳ አትችሉም። በጣም ነው የሚያስጠላውና ለዛም ኢትዮጵያ ከመጣሁበት ሰዓት ጀምሮ ቪዲዮ ልለቅ አልቻልኩም። ግን ካሁን በኋላ የራሴን ስራ ለመጀመር ወይንም ደግሞ ራሴ መኖር ያለብኝ ቦታ ለማስተካከል እየጣርኩ ነው። ዛሬ ራሱ ሀይቅ ነበርኩኝ። ከሀይቅ ነው እንደገና ወደ ቤተሰብ መልሼ የመጣሁት። በነገራችን ላይ ኢትዮጵያ በጣም ካስመረረኝና ከተመረርኩበት ነገር እኔ ወጥቼ ምንም አይነት ምግብ መጠቀም አልችልም ውጭ ቤት ውስጥ ካልሆነ፣ ምክንያቱም አይስማማኝም። ቤቴ ውስጥ ብቻ አንዲት ምግብ ብቻ ናት የምትስማማኝና ወጥቼ ምንም አይነት ምግብ አልገዛም። ውሃ ብቻ ነው የምጠቀመው። ግን ኢትዮጵያ ላይ በጣም ከመረረኝና በጣም አንቀጠቀጠኝ ነገር ቢኖር የመኪና ትራንስፖርት። በእውነት እንዳንተ እኔ ኢትዮጵያ አረብ ሀገር ላይ ሆኜ ቤተሰቦቼ ይህን ያህል ብር ተልኮ አልጠቀመንም ሲሉ ምን አረጋችሁት ብዬ ጣላ ነበር። ወላሂ ነው የምላችሁ፣ ቤት ውስጥ አንዴ ታዘጋጃላችሁ፣ በየቀኑ ገበያ አትሄዱም። በየቀኑ ይህ መጣሁ አንድ ቀንም ገበያ ወጥቼ አላቅም፣ አንድ ቀንም ገበያ ሄጄ አላቅም። ብቻ አንዳንድ ማስተካከላቸው ነገር ስለነበሩ ለዛ ጉዳይ ብቻ ነው የምወጣው እንጂ የትም ወጥቼ አላቅም። ቤታችሁ ውስጥ አንድ ያዘጋጃይታችሁ አትሄዱም። ቤት ውስጥ ደግሞ አንድ እንጀራ ለሶስት ለአራት በእውነት በጣም በረከት አለው። የኑሮ ውድነቱ ውጭ ላይ አለ ይባላል፣ ግን ቤት ውስጥ በእውነት በጣም ኑሮ እንደዚህ የሚጋነን አይደለም። ግን በጣም የሚጋነንና በጣም ውስጣችሁን የሚጎዳ ነገር አንጀታችሁን ሳብ የሚያደርገው ትራንስፖርት። ዛሬ እኔ ዛሬ እንዲሁ ዛሬ በዛሬው ዕለት ራሱ ለትራንስፖርት 1200 ብር ነው። በዛሬው አቅም ብቻ ለትራንስፖርት 1200 ብር አንድ ቦታ ለመሄድ ማለት ነው። ከዛ ስትመለሱ አለ በቃ ይህን ሰሞን እኔ ከመጣሁኝ በትራንስፖርት በቃ በመሄድ በመምጣት ከ50,000 ብር በላይ ጨርሻለሁ። በትራንስፖርት ብቻ ምንም አልበላሁም፣ ምንም አልጠጣሁም፣ ምንም አልቀመስኩም። ውጭ ወጥቼ ገዛሁ የምለው አንድም ነገር የለም። ወላ ሻምቦ፣ ወላ ጫማ፣ ወላ ምናምን ምንም አልገዛሁም። እዛው ይዤ የመጣሁት ነው። ግን እኔ አንጀቴን ጉትት ያደረገኝ ከዛ ከዚህ ስመጣ ከዛ ከዚህ ስመጣ ትራንስፖርት አልቻልኩትም በእውነት ኢትዮጵያ ላይ። ከዛ ላይ ማብሪያት የለ፣ ሰርታችሁ አትተኩት የወጣውን ነገር በቃ አንድ አንጀቴን ቁርጥ። ምንም ገንዘብ ይዛችሁ ብትመጡ አረብ ሀገር ላይ ምንም ገንዘብ ጭናችሁ ብትመጡ ደግሞ በቃ ኑሮን እኖረዋለሁ ኢትዮጵያ ሄጄ በቃ ብለሽ እንደዚህ 10 ዓመት 15 ዓመት እንደኔ አድረሽ የምትመጪ እህቴ አትኖሪውም። ማለት የኑሮ ውድነት አይደለም የሚያስኬድሽ፣ አገሩ ላይ ያለው ጉዳይ። በእጅሽ ነው የምታጥቢው፣ በእጅሽ ነው ምግብ የምትሰሪው፣ እሳት አንድደሽ ነው፣ እንጨት እንትን ብለሽ ነው፣ ክሰል ጠብቀሽ። ክሰል ደግሞ እንደፈለጋችሁ አታገኙም። ክሰል አሁን ኢትዮጵያ ላይ መተሽ እንደፈለግሽ የምትገዥበት አይደለም። እኛ ሀገር ላይ በቀጠሮ ነው የሚመጣልሽ። እንጨትም በቀጠሮ ነው የሚመጣልሽ። ከዛ ላይ ጋዝ ገዝቼ አቴ ጋዝ ራሱ ለመግዣው እንትኑ ብቻ አንቡባው ብቻ ለመግዛት 9,000 ብር ነው። ያለ ጋዙ ብቻ 9,000 ብር ነው የምታዋጪው። በጣም ነው የሚገርማችሁ። ኢትዮጵያ ላይ በጣም ኑሮ አልኖረውም የምትይው ነገር ቢኖር ለሚሰራ ሰው ችግር የለውም። ከተማ ለሚኖር ሰው ችግር የለውም። ግን እንደኔ አሁን ቤተሰብ ጋር ገጠር መጥቶ ቁጭ ያለ ሰውዬ ገንዘብ እንደዚህ gift ጭነሽ ብትመጪ አትኖሪውም። ኑሮ ከብዶሽ አይደለም፣ ገንዘብ አተሽ አይደለም። ግን እዚህ ውስጥ ማብሪያት የለም። ማለት ማብሪያ ቢኖር በማብሪያት ትጋግሪያለሽ፣ በማብሪያት ወጥሽን ትሰሪያለሽ፣ በማብሪያት ልብስሽን ታጥቢያለሽ፣ ትኖሪዋለሽ። አገራችን በጣም ታምራለች። አሁን ላይ ክረምቱ ከመጥፋቱ በስተቀር በጣም ነው የምታምረው። ግን እኔ ከከበደኝ ነገር ኢትዮጵያ ውስጥ፣ እኔ ከመረረኝ ኢትዮጵያ ውስጥ ምንድን ነው? እሳት ማንደድ፣ እሳት ቆስቁሶ በቃ ይሄ ነው ማለት። አላረግም ስትይ ደግሞ በቃ የሆነ ያደግሽበትን የምትረሽ ነው የሚመስለው። ረስተሽ አይደለም፣ ደክመሻል፣ ብስተስኖሻል፣ ሁሉ ነገሮች በቃ ሌላ ሀገር ነው ኑሮሽ የመጣሽው። እና በጣም ኢትዮጵያ ላይ እኔ ካንቀጠቀጠኝ ነገር ቢኖር ሁለት ሶስት ነገሮች፣ አንድ ትራንስፖርት፣ ሁለት ቤት ውስጥ የሚሰሩ በእጃቸው የምትሰሯቸው ያለ ማሽን ያለ ምናምን ያለ ማብሪያት የምትሰሩት። ማብሪያት ጠፋ እንጨት አንድሽ እንትን ፍለጋ ነው፣ light ፍለጋ ነው። እንደዚህ በቃ በጣም ነው ያንቀጠቀጠኝ። እና ከአሁን በኋላ ግን ኢንሻአላህ ዛሬ process ኦችን አድርጌያለሁ። ከተሳካልኝ ከአሁን በኋላ ቤተሰብ ጋር በቃ ብዬ የራሴን ስራ ለመጀመር እየሞከርኩ ነው። ለዛም ታዲያ የእናንተ እገዛ ያስፈልገኛል። እገዙኝ፣ እርዱኝ። እኔ ገንዘብ አይደለም ፈልገው፣ በቃ እናንተ ፍቅራችሁን ስጡኝ። በቃ like የምለቃቸው ቪዲዮዎች ለሰው እንዲደርሱልኝ፣ ከዛም ደግሞ ወደ ቲክቶክ ገጽ ይመለስና ቲክቶክ ላይ እንደ ሰዎች ሰርቼ ራሴን መቀየር፣ ቤተሰቤን፣ ህዝቤን መርዳት እፈልጋለሁ። ስለዚህ ባካችሁ ሁላችሁ አበረታቱኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ይሄን ቪዲዮ ሁላችሁም like፣ share አድርጉልኝ። ሁላችሁም አበረታቱኝ።